የንጹህ መጠጥ ውሃ ተቋማትን የኃይል ምንጭ በፀሐይ ኃይል በመተካት የኃይል መቆራረጥ እንዳይኖር እየሰራ መሆኑን የአማራ ክልል ውሃና ኢነርጂ ቢሮ አስታወቀ። በቀጣይ በቢሮውና ረጂ ድርጅቶች የንጹህ መጠጥ ውሃ ተቋማት አዲሱን የኃይል አማራጭ ታሳቢ እንዲያደርጉ እየተሰራ ነው ተብሏል። ጻድቁ አላምረው ተጨማሪ አለው።
በአማራ ክልል በከተሞችና በገጠር አካባቢዎች በከፍተኛ ወጪ የሚገነቡ የውሃ ተቋማት ውሃ ለመግፋት የሚጠቀሙባቸው ነባር የኃይል አማራጮች የኤሌክትሪክ ኃይልና በነዳጅ የሚሰሩ ጀነሬተሮች በመሆናቸው አገልግሎቱ ላይ ከፍተኛ መቆራረጥ ከመኖሩም በላይ ለከፍተኛ ወጪ የሚዳርጉም ናቸው።
የውሃ ለመግፋት የምንጠቀምባቸው ቴክኖሎጂዎች አንደኛ በመብራት በመጠቀም ለእያንዳንዱ የውሃ ተቋም ትራንስፎርመር በመጠቀም የምንገፋበት አጠቃቀም ነው። ሁለተኛው ደግሞ የጀነሬተር ነዳጅን በመጠቀም የውሃን ተደራሽ የምናደርግበት ስራ ነበረ ስንጠቀም የነበረው። ነዳጅን መወደዱ ብቻ ሳይሆን ነዳጁን ማግኘት በራሱ አስቸጋሪ ነው የሚሆነው።
እነዚህ ሁለት አማራጮች ግን የምንፈልገውን ያክል አገልግሎት በበቂ መድረስ አይችሉም። Power ኡ ሲቆራረጥ ፓምፕ ይቃጠላል። የፓምፕ ወጪዎችን ደግሞ እነሱ በሚፈልጉት አቅም ባላቸው የውሃ ታሪፍ ተከፍሎ ማድረግ አይቻልም እና ይቆራረጣል አገልግሎቱ። አገልግሎቱ ሲቆራረጥ ደግሞ ንጹህ መጠጥ የለመደው ውሃ ወደ ቆሻሻ ውሃ የመጠቀም ወይ ደግሞ ያልተጠበቀ ውሃ የመጠቀም እንትን ይኖራልና ከፍተኛ የሆነ ማህበራዊ በጤናም እክል ያመጣል።
ይህንን ችግር ለማቃለል የአማራ ክልል ውሃና ኢነርጂ ቢሮ ከተለያዩ ረጂ ድርጅቶች ጋር በመተባበር የንጹህ መጠጥ ውሃ ተቋማትን የኃይል ምንጭ በፀሐይ ኃይል መተካትን እንደ አማራጭ እየተገበረ ይገኛል። ወደ ተግባር በገባባቸው አካባቢዎች ያልተቆራረጠ የውሃ አቅርቦት ማግኘት መቻሉን ማረጋገጥ ተችሏል።
እኛ ውሃ ቢሮ ከመጀመሩ በፊት በተለያየ ቦታ ተሞክሮ አገልግሎት የሰጠ መሆኑ ከተረጋገጠ በኋላ ነው ወደ ስራ የገባን። አገልግሎት መስጠት ከጀመረ በኋላ አንደኛ አይቆራረጥም። ማህበረሰቡ አገልግሎት መጠቀም ከጀመረ በኋላ ወጪ የለውም። ማህበረሰቡም አሁን አውቆት በአንዳንድ አካባቢ እያየው ስለሆነ ውሃ ይገንባልን ከሚለው ጥያቄ ጎን በጎን በሶላር ይሰራልን የሚለው ጥያቄ እየመጣ ነው።
ከሶላሩ ጎን ኤሌክትሪኩ አብሮ fix መደረግ ይችላል። ከሶላሩ ጋር አብሮ ጄኔሬተሩ standby መሆን ይችላል። ሶላሩ ተግዳሮት እንኳን ባጋጠመው ወቅት ላይ standby የሆነ ኤሌክትሪክ system ወይም ደግሞ የጄኔሬተር ካለ አገልግሎቱ መቀጠል ይችላል ማለት ነው።
የአማራ ክልል ውሃና ኢነርጂ ቢሮ የጀመረውን አማራጭ የፀሐይ ኃይል አቅርቦት በማስፋት በነዳጅና በኤሌክትሪክ ኃይል የሚንቀሳቀሱ ውሃ ተቋማትን የኃይል ምንጭ ወደ ፀሐይ ኃይል የመቀየር ስራ አጠናክሮ እንደሚቀጥል ገልጿል።
ማህበረሰቡ በእያንዳንዱ step ኦች ላይ እንዲሳተፍ በራችን ክፍት ማድረግ አለብን። ሰርቶ መምጣት ሳይሆን ከመስራታችን በፊት አብሮ ፕላን ማድረግ፣ አብሮ መስራት፣ አብሮ ደግሞ እስከተወሰነ ጊዜ ደግሞ manage ማድረግን ማሳየት ያስፈልገናል።
በተለይ ጄኔሬተር ብቻ ያላቸውን የመብራት አማራጭ የሌላቸውን ወደ ሶላር የመቀየር assessment እየተሰራ ነው። እስካሁን ያው ካለው በጀት አኳያ እና ለአጋር አካላት የሚይዙትን ድርሻ እየሰጠን እየሰራ ነውና በየአመቱ እያቀርን እየቀየርን እንሄዳለን ማለት ነው። ሁለተኛው የአዲስ የሚገነቡ ፕሮጀክቶችን አሁኑ የዚህን የፀሐይ ኃይል አማራጭ ታሳቢ ያደረገ ግንባታና ጥናት እንዲሰራ የማድረግ ስራ ይሰራል።
በቢሮውና በረጂ ድርጅቶች እንዲሁም በፌዴራል በጀት በቀጣይ የሚገነቡ አዳዲስ የንጹህ ውሃ ተቋማት አዲሱን የኃይል አማራጭ ታሳቢ ያደረጉ እንዲሆኑም አቅዶ እየሰራ እንደሆነ ከቢሮ ያገኘነው መረጃ ያመለክታል።